ከፋኖ መሪዎች በገንዘብ እየገዙ ፋኖ ይሆናሉ። ጠመንጃቸውን ሁሉ ያዙ እና እነዚህ ምንድን ነው እየተደረገ ያለው መሰላችሁ? መንግስት ያዘጋጀው ፋኖ አለ፣ ዘራፊ ነው። ለምን ዋናውን የነፃነት ታጋይ ፋኖን ስሙን ለማበላሸት፣ ለማጠልሸት፣ defame ለማድረግ ምናምን ይህን የሚመራው አብይ ነው እና ህወሓት ነው የሚመሩት። ሁለቱም ጠላታችን አማራ ነው ብሎ ያምናሉ። ይገርማቸዋል። ጎንደርና ጎጃም በብዛት፣ ወሎም ባለፈው መጥቷቸዋል። ደብረ እንትን ባህር ዳር ከተማም ተገለዋል። ባለፈው 8 ወር አካባቢ ነዋል። የነ ዘመነ ኃይል በጥይት አጠጧቸው ተገለዋል። እነ ዝናቡ አስወግዷቸው። አሁንም ስም ዝርዝር ደርሶኛል። በዋናው ስልክ ስለተላከ ማውጣት አልችልም። በቴሌግራም ቻናል እልክላቸዋለሁ። የስልክ ስልካቸው መጥቷል። ባህር ዳር ያለው አረቄ ቤት ነገር ነው ምናምን፣ እሷ እዚያ ደብቃ የምታስቀምጣቸው ሴትዮ ፎቶ ወጥቷል፣ መታወቂያ ወጥቷል። አንደኛው መከላከያ የነበር ነው። አንደኛው አድማ በታኝ ልዩ ኃይል የነበረ አሁን ተመልሶ ወደ ፋኖ ከገባ በኋላ መልሶ ብልጽግና የሆነ ወጣት ነው ገና። ተመልከቱ። ምን ለማለት ነው? የፋኖን የአማራን ስም ለማበላሸት አጀንዳ ለመስጠት የብልጽግና ሴራ ነው። ይህን ማወቅ አለባቸው። እኔ አንድ ታሪክ ልንገራችሁ። ጎንደር ከተማ ምን ሆነ መሰላችሁ? ጎንደር ከተማ የሆነ ሰው እያስቸገሩት ገንዘብ አምጣ እያሉት ክስም አልሄድም የትም አልሄድም በቃ ተደብቄ ብሎ ብዙ ቀን አደረ። ይበላል፣ ይጠጣል፣ ሽንት ቤት ይጸዳዳል። በቀጥታ የት ነው የሚሆነው? ራሱ ቤት ውጭ ላይ ነው። ምሽግ ሰርቶ የማይታይ ነገር ሰርቶ ክላሹን ይዞ ሁልጊዜ ይጠብቃል ታጥቆ። አንድ ቀን መጡ። Mute አርጓቸው ወይ block አርጓቸው ተሳዳቢዎች። ከዚህ አንድ ቀን መጡና ቀድሞ ይተኩሳል ሰውየው። ጎንደር ውስጥ እኮ ነው የምነግራቸው። እግሩን በጥይት ይለጥጠዋል። ከዚያ ተሯርጦ ያመልጣሉ። መጨረሻ በነጋታው የፖሊስ አዛዡ ያነክሳል። በጥይት ተመቶ ታስሮለት ምናምን በደንብ አልተመታም፣ ግን እግሩ ቆስሏል። እግሩ ሲቆስል ጊዜ ጠቅላላ የሄዱት ሁሉ ፖሊሶች ናቸው ለካ ሙሉ በሙሉ ይበተናሉ። መጨረሻ በነጋታው እንደ ነገ ማለት ነው የፖሊስ አዛዡ ጠየቁት። ምን ሆነህ ነው አሉት። ተመልከቱ፣ እግዚአብሔር አሳያቸው። አይ የሆነ ሌባ አለ ተብሎ ያን protect ለማድረግ ስንሄድ ተኩስ ተከፈተና ተመታው አላለም። ፖሊስ አዛዡ እኮ ነው። ያ ሰው የጠበቀው ሌላ ፋኖ ምናምን ነው የመሰለው። ይሄ ተረት ተረት አለም ነግራቸው እውነታ እኮ ነው። ሄዳችሁ ጎንደር ጠይቁ። በኋላ ፖሊስ አዛዡ ያነክሳል። ምን ሆንክ ሲባል አልካደም፣ በጥይት ተመትቻለሁ አለ። ጥይት ተመታ፣ ተባራሪ መታ። ለምን ሊዘርፉ የሚሄዱ ሰዎችን ተጠርተን ምናምን አይነት ነገር ለማደን ስንሄድ ተኩስ በአጋጣሚ ከፈቱብንና ቀድሞ መቱ ብሎ ይናገራል። ይሄንን እዚያው ከተማ ሄዳችሁ አጣሩ። አያችሁ፣ ፖሊስ አዛዡ ዘራፊ ነው። ሁሉም ፖሊሶች ናቸው ለካ ሄዱ አብሮ ተባብሮ ወይ ደግሞ ሌላ gangster አቋቁሟል ማለት ፖሊስ አዛዡ እኮ ነው። ያኛው ጀግና ግን አማራ ቤቱ የሆነ ቦታ ላይ ምሽግ ሰርቶ ቁጭ ብሎላል። ጨረቃ ነው መጡለት። ሰብረው ለመግባት ምናምን ሲሞክሩ ሲያንገራግሩ ውጭ ነው ያለው። ጥይት ተኩስ ይከፈታል። ሲከፈት ይመታል። ማን ሆኖ ተገኘ? ፖሊስ አዛዡ። ፋኖ ዘረፈ ምናምን የሚባለው ራሱ የመንግስት አካል የሆነው ዩኒፎርሙን ማዕረጉን ጥሎ ይህን እያደረገ ነው። ለምሳሌ ህፃን አገቱ። ትክክለኛ ፋኖ አለመሆኑ ልንገራቸው። ህፃን አገቱ አይደል? በፌቨን እኔ ነኝ ያከሰርኩባቸው። አልተደፈረችማ፣ ወድቃ ነው የሞተችው። አሁን የብልጽግና አጀንዳ 65,000 TikToker እና YouTuber አለው አብይ አህመድ። አዘዞ ነው ይቅርታ እኔ ጎንደር ነው የተባለው ከተማ ምናምን አዘዞ ነው። ተመልከቱ፣ አዘዞ ነው አሉ። ፖሊስ አዛዥ እኮ ነው የተመታው። በነጋታው ሲታይ ቆስሏል። ያኛውም እንዳቆሰለው ባለቤቱ ያውቃል። በኋላ ሲያዩት ያነክሳል። ታስሮለት ሐኪም ቤት ሄዶ ያነክሳል። ምን ሆና ነው ሲባል በጥይት ተመታው፣ ሌባ ለማደንና ለመከላከል ሂደን ተመታው ብሎ ዋሸ። ግን ሊዘርፍ ነው ሄደ እና ህፃን አግተው 1 ሚሊዮን ብር ከተቀበሉ በኋላ እውነተኛ ገንዘብ ፈላጊዎች ቢሆኑ ህፃኗን ይገላሉ? አይገሉም። በምንም ታምር ገንዘቡን ይዘው ነበር የሚሄዱ። ገብቷቸዋል ምላቸው ገንዘቡን ይዘው ነበር የሚሄዱ አለ። ገንዘቡንም ተቀብለው ለምን ገደሉ? በአማራ ህዝብ ውስጥ መረጋጋት እንዳይኖር፣ መረጋጋት በህዝባችን ላይ፣ በአማራ ህዝብ ላይ መረጋጋት እንዳይኖር፣ ትግላችንን በዚህ በዚህ ምክንያት እየከፋፈሉ ጎጃም፣ ጎንደር ምናምን በሚል፣ ዘራፊ አዘራፊ በሚል፣ ገዳይ ደፋሪ በሚል፣ እንደባለፈው ፕሮፓጋንዳ ያ ሁሉ ፕሮፓጋንዲስት ዛሬ የት አለ? የጎንደር ያውም ይችን ቦቀቅላ ያቺስ ተደፍራ ነው የሞተችው የተባለው። ይቺ በጥይት አሩር ነው የተገደለችው። ህፃን ልጅ በእድሜ ከዚያች የምታንስ። የት አለ ያ ሁሉ ጉራጌ? የት አለ ያ ሁሉ ስልጤ? የት አለ ያ ሁሉ ኦሮሞ? የት አለ ያ ሁሉ ትግሬ? ፍትህ ለፌቨን ስትሉ የነበራችሁ ነፍስ የፌቨን ይኸውላችሁ፣ ነፍስ የፌቨን ብቻ ነው ያለው። ተመልከቱ። ይሄን መገንዘብ አማራ አለበት። ይሄ የእነ አብይ አህመድ የብአዴኖች ቅጥረኞች ናቸው። ህወሓቶች ይሄን እያደረጉ ያሉ በቃ አማራ ትግሉ እየገፋ ስለሄደ ፋኖን ከህዝቡ ጋር ለማጣላት። እሺ ገንዘብ ፈላጊዎች ቢሆኑ 1 ሚሊዮን ብር ገብቶልህ ምን ትሰራለህ? ለምን ህፃኗን ትገላለህ? ጥሎ ነበር የሚሄደው። አንደኛ አማራ ሞራል አለው። ልጁን ወስዶ እኳ ገንዘብ ካገኘ በኋላ ቀስ ብሎ ጥሎ ነው የሚሄደው። ሞራል አለው፣ አይገልም። ህፃኗን ለምን ገለው? ከነደም እያዘሩ ህፃን ልጅ ለምን እዚያ ጋር ቤተሰብ በር ላይ ጣሏት ስትሉ የአማራ ህዝብ እንደዚህ አይነት ነገር ስለማይታገስ ሃይማኖትና ባህሉ ግን ጨምቅቆ ይዞታል፣ መነሳት አልቻለም። በዚህ ነገር ኦርቶዶክሱም፣ ሙስሊሙም፣ ፕሮቴስታንቱም ስለማይታገስ ያን አደረጉ። ስለዚህ ጎንደር ላይ የተደረገው ህፃን የተገደለው የመንግስት የአብይ አህመድ ሴራ ነው። የነገዱ አንዳርጋቸው የናገኘው ተሻገር ሴራ ነው። ሀቁ ይሄ ነው። በምንም ታምር አስገድዶ ገንዘብ ለመውሰድ ቢሆን ኖሮ ገንዘብ ተሰጥቶታል። ለምን ይገድላት? አሁን ይሄ እኮ nuclear physics አይደለም። ዳኛ እንደዚህ ነው የሚመረምረው። አቃቢ ህግ እንደዚህ ነው የሚመረምረው። ፖሊስ እንደዚህ ነው የሚመረምረው። ዳኛ ስትሄድ አሁን ዳኛ እኔ ብሆን ይሄን ነው የምጠይቅ። ይሄ መታወቅ አለበት። ሌላው በቤተ ክርስቲያኗ በዚች ንጽሕት ቤተ ክርስቲያን ኦርቶዶክስ የመሸጉ የአማራ መቀነት ይቆረጣል፣ ምድራዊ ምጽዋት እየተባለ ሌላው ብሔር አይሰጥም። አማራ ነው የተሰሩት በኢትዮጵያ ውስጥ ፎቆች። አማራ ደግሞ በጎጆ ቤት እየኖረ የ100 ሚሊዮን ብር ቤተ ክርስቲያን ያሰራል። በጣም እኔ እንደ እውነቱ ለመሆን በጣም ያሳፍራል። በቆጥና በመደብ ላይ እየተኛ ገብርኤል፣ ጊዮርጊስ፣ ኢየሱስ፣ ማርያም የሚባሉ አያድሩበትም። የሚያድርበት ጸናጽሉ፣ የጸበል ዕቃው፣ ታቦቱ፣ ከበሮ እና ወንበሩ፣ ቅድስተ መቅደስ ምናምን ትሉ ሌላ ምንም ነገር የለም። እጣኑ፣ ጧፉ፣ ጥላው፣ ሌላ እዚያ ውስጥ እንትን አለ። መለስተኛ ቤተክርስቲያን መለስተኛ መስጊድ መስራት ሲገባ አሁንማ እንደ እንትን እንደ ፉክክር ሙስሊሙ የሆነ ቦታ ሄዶ ያጥራል። መንግስት ያፈርስብኝ ነው መንግስት ላይ ይጮሃል። አንድ ሀቀኛ ሆነ መናገር አለብን። ኦርቶዶክሱ ዝም ብሎ ያጥራል። ነጋዴዎች ናቸው፣ የመነኮሳት ነጋዴዎች ናቸው። ለህዝባችን ጥቅም ብለው አይደለም። ትልቅ ቦታ ይከልላሉ። ራሱ አማራን መቀነቱን ቆርጠው እርዳ እያሉ ያሰሩታል። ካሰሩ በኋላስ ዙሪያውን ደግሞ አጥሮ ሙሉ ንግድ ያደርጉታል።
የመስቀል ባንክ ማለት ቤተ ክርስቲያን በተሰራ ቁጥር የመስቀል ባንክ ነው። መስጊድ በተሰራ ቁጥር የዘምዘም ባንክ ነው። ይህን ማወቅ አለብን። ስለዚህ እና አቡነ አብርሃም የተባሉ ሰው በማቲያስ መሪነት ከመንግስት ጋር በጣም ባህር ዳር ሄዳቸው አጣሩ። እኔ መረጃ ልንገራቸው፣ 15,000 ካሬ ከተማ ላይ ወስደው ማለት ነው፣ ቀበሌ 14 አቡነ ሀራ ጀርባ ሪል ስቴት እየገነቡ ነው። ከነማን ጋር? ከነአብይ፣ ከኦሮሞች፣ ከትግሬዎች ጋር እና የውጭ ሀገር እዚህ ድረስ ዲያስፖራዎች ያሉበት ይገርማቸው ከአቡነ አብርሃም ጋር። ይህንን የባህር ዳር ህዝብ፣ የአማራ ህዝብ ወይ ይህን ሰውዬ ማባረር አለበት። ድሮ ይቃወም ነበር። አሁን ግን አፉን አስይዘውታል። ከፍተኛ ንግድ አለው አብርሃም። ይህንን ነገር ቆርጣችሁ ለኢትዮጵያና ለአማራ ህዝብ ይድረስ። 15,000 ሄክታር ወስደዋል። ሪል ስቴት እየገነቡበት ነው። የበላይ ጠባቂው እውነት ሂዳችሁ አጣሩ፣ አቡነ አብርሃም ነው። የበላይ ጠባቂው አቡነ አብርሃም ነው። ግን የሚገነባው ሪል ስቴት ምናምን ነው። ያ ገቢ ደግሞ ለህዝቡ፣ ለኢትዮጵያ ህዝብ፣ ለኦርቶዶክሱ፣ ለአማራው ተመልሶ ልማት ላይ አይውልም። ቤት መኪና አላቸው። በየቀኑ ቁርጥ ነው የሚበሉት፣ ይታሻሉ። ማሳጅ ቤት ሄደው መስቀልና ሌላ መቋሚያ ምናምን የያዙት ውሸታቸው ነው። ነጋዴዎች ናቸው። የመስቀሉ ስር ቁማርተኞች ናቸው። እንግዲህ ይሄ በምንድን ነው ይሄ የተሰጣቸው ስትሉ ለቤተ ክርስቲያን ገቢ ማስገኛ ብለው ነው ያን ቦታ የወሰዱት። ግን ንግድ ነው። ህዝባችን ይሄን ማወቅ አለበት። እንግዲህ ገቢ ማስገኛ በሚል ሰበብ የህዝብን አንጡራ ሀብት፣ የህዝብን መሬት፣ የኢትዮጵያኖችን መሬት፣ የአማራ የሚለውን የህዝብን መሬት፣ የ120 ሚሊዮን ህዝብ ድሃ ነው። የራሱን resource ቆርጠው ወስደው ቤተ ክርስቲያን እንርዳ በሚል ሰበብ ቢዝነስ የሰራ ነው። እና አብርሃም ነው ይህንም እየሰሩት ያሉት። በንግዱ ሰንሰለት ያሉት በጣም የሚያዝነው ኤርትራያኖች ያሉበት ከነ አብርሃም ጋር፣ ትግሬዎች ያሉበት፣ ኦሮሞዎች ያሉበት። ይሄንን የባህር ዳር ሰው አጣሩና ድረሱበት። የአቡነ አብርሃም ምን ምን እንዳለው ታውቃላችሁ? ሆቴል ፔንሲዮን አለው። የእንግዳ ማረፊያ፣ ስሙ ራሱ ጊዮርጊስ የእንግዳ ማረፊያ ነው የሚለው። ይሄ አብርሃም ነው። አብርሃም መንግስትን በደንብ ይቃወም ነበር በፊት። አሁን ግን ፋኖ ሁሉ ምቱ ነው ያለው። ባለፈው ወጡ፣ የሚሳደቡትን በ block ሸኟቸው። የአብርሃም፣ የአቡነ አብርሃም ሁለት ሬስቶራንት ቀበሌ 13 ሽንቡጥ ሚካኤል በሚባለው አካባቢ አሳ የመሻጫ ምግብ ቤት እንዳለው ታውቃላችሁ? የአብርሃም ይሄንን ሄዳችሁ አጣሩ። ሁለት ምግብ ቤት ነው ያለው፣ አሳ ነው የሚሸጥበት። በተዘዋዋሪ ሄዳችሁ ብታጣሩ የአብርሃም ነው። ፔኒሲዮን አለው አልኳቸው፣ ቡና ቤት ሂዱታ ከዚህ ደንቆሮ ከፌበን የምትላ በኋላ እኮ በጥይት ተደብድቦ ሞተ። የእሷን ለምን profile አድርጋት አልመጣም? እውነተኛ ኢትዮጵያ ከሆንክ ዛሬስ ተገደላል ሌላ ህፃን። ለምን የእነሱ profile አድርጋቸው አልመጣችሁም? ጉራጌዎች፣ ካድሬዎች፣ ተለጣፊዎች፣ ስልጤዎች፣ ኦሮሞዎች ለምን የጎንደሯን ህፃን ፎቶ አድርጋቸው አልመጣችሁ? እስካሁን free ፌቨን እያልሽ እዚህ ጋር የምትቀባጥሪ አማራ እየነቃ ስለሆነ እንዳይነቃ ስለፈለጋችሁ። እስኪ ሌላ የአብርሃም ምን አለው?
የእነ አብርሃም በአክሲዮን የሚሰሩበት ደግሞ ልንገራቸው። አቡነ ጎርጎሪዮስ የሚባል ትምህርት ቤት አላቸው። ባህር ዳር ውስጥም ሆነ እንትን ሌላ አዲስ አበባ ያለው branch so expensive ነው። ከሌላው የግል ትምህርት ቤት ኃይለኛ ከሚባለው በ600 ምንድን ነው በሆነ ሺህ በላይ ነው እና አብርሃም የሚያከራዩ። አቡነ ጊዮርጊስ ምንድነው ጎርጎሪዮስ የተባለ በዚህ ነው እንግዲህ የሚደልሉበት እና አብርሃም። ይሄ ቅርንጫፍ ደስ ያለው ባህር ዳር አለው፣ አዲስ አበባ ከተማ። ባህር ዳር ያለው ግን አምስት ትምህርት ቤት ነው። ሂዱና ቁጠሩት የእነ አብርሃም። ገባችሁ? ይህ እውነተኛ መረጃ ነው የምሰጠው። የአማራ ሕዝብ፣ የባህር ዳር ሕዝብ፣ የምናምን ጎንደር ሂድ አጣራ። ከግል ትምህርት ቤቶች ሁሉ በከፍተኛ ደረጃ ሌላው 1000 እና 1200 ሲያስከፍሉ ይሄ ትምህርት ቤት የግል ትምህርት ቤት የእነ አብርሃም 1800 ብር ነው የሚያስከፍሉ። በዚህ ውስጥ ደግሞ ኤርትራውያን ባለጋራዦች አሉ፣ ባለምግብ ቤቷ ባለፎቆች አሉ። እንግዲህ ሀገራቸውን ገንጥለው ሄደው ማለት ነው አማራ ክልል ውስጥ አሁን የሱቅ ማዕከል የሚከራይ ደርድረው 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 ትንሽ ትንሽ ሱቅ አድርገው የሚከራይ ያላቸው እና አብርሃም። ኤርትራውያን ባህር ዳር፣ ጎንደር ያላቸውን company ከእነ አብርሃም ጋር ተሻርከው ነው እየሰሩት ያሉ። የሱቅ ማዕከል ማለት ነው የሚከራይ። ውክልና የሰጧቸው ደግሞ በክርስቲያን በኩል እነ አብርሃም፣ በሙስሊሞችም አሉ፣ ሼኮች፣ ኡስታዞች አሉ። ይህን ኃላፊነት ወስደው ውክልና ሙሉ ውክልና ሰርቷቸው የሚሰሩ ማለት ነው። ይሄንን ማን ነው የሚያስፈጽመው? ይህን ሁሉ ዘረፋ አሁን የምነግራችሁ ባህር ዳርና ምናምን ያለው ነው። አዲስ አበባ ሂዱ እስከ አዋሳ እስከ ቁልቤ ገብርኤል ህንፃውን የሚሰራው አማራ ነው። ህንፃው አሁን ወደ ቢዝነስ የተቀየረ አንድ ትምህርት ቤት አዳሪ ትምህርት ቤት ግን ሲሰሩ አይተናናቅም። ኦርቶዶክስ እንደ ካቶሊክ ቤተክርስቲያን ህፃናት ውለዱትልና ሰብስባ ግን እንደ ካቶሊክ አታስተምርም። በሰርከ ጸሎት ስብከት አካባቢ ምንድን ነው የሚሉት? በቃ ተሸካሸክ አይነት ነገር ውጣባት እንዲሄድክ ሚስትህን ልጅ የእግዚአብሔር ስጦታ ነው ይሉታል። እነሱ ግን የሚኖሩት ኑሮ ልነግራቸው አልችልም። ይህም ሁሉ የሚመራው በበላይነት አቡነ ማትያስ ነው። እንደውም አንዴ በጣም እኔ አሁን ደብሮኝ ነው። አንድ ሰው በጣም የቅርብ ሰው ሀብታሞች ታውቃላችሁ፣ አዲስ አበባ በትልቅ ሪል ስቴቶች መካከል luxury የሆነ ቤት አለ። እዚያ ጫት ይቃማል ብላችሁ አትጠረጥሩ። ቴዲ ቴዎድሮስ ካሳሁን አብሮ ይቅማል ከባለስልጣኖች ጋር። እንደውም ቴዲ የሚቅመው ሰምታችሁ ከሆነ የዋዳይ ምናምን አይነካ፣ የባህር ዳር ነው። ይህን ነው የሚያደርገው። እና አንድ ሰው ምን አለኝ፣ ማቲያስ ጅንስ አድርጎና ራሱ ላይ የሆነ ፎጣ ሌላ ጣል አድርጎ ጫት ይቅማል ብሎ ነግሮኝ ነበር። እና በጣም ነው የገረመኝ። ልጁ በጣም ሚሊዮነር ነው፣ አስመጭና ላኪ። እዚያ ሂዶ ይቅማል እሱ። ከዘፋኝ ቴዲን ብቻ ነው ያየሁት ነው ያለው እዚያ ቤት። እና ማቲያስ አይቼዋለሁ፣ በአይኔ አይቼዋለሁ ነው ያለ። ጅንስ ሱሪ አድርጎ ይቅማል ነው ያለ። አላየውም እንደ የትግሬው አንደኛው ጳጳስ ነው ምናምን የተባለው ሂዶ ባህል እንግዲህ ኦርቶዶክስ ቀስ ብላ ምሽረው ከሆነ መሻር አለባት። ይቅር ይበል ይኸውልህ፣ ተመልከት መጣ እንግዲህ ይቅር ይበል ይላል። ይኸው ደንቆሮ መረጃ እኮ እየሰጠ ነው። አቡነ ጳውሎስ ጎንደር ኤርፖርት፣ አፄ ቴዎድሮስ ኤርፖርት ያላችሁ ሰዎች ስሙ፣ ጻፉ ካላችሁ ላስታውሳችሁ። በወርሃ ጾም ነጭ በግ አሳርዶ አልበላም። ለምን ሲባል ስኳር አለባቸው፣ ሐኪም አዞ ነው። እሳቸው በተለየ ሁኔታ ነው የሚጾሙ። በወርሃ ጾም እኮ ነው፣ ደግሞ ሮብ ቀን ነው። ይሄ ውሸት ከሆነ እኔ ቲክቶክን ጥዬ እወጣለሁ። አቡነ ያኛው የመጀመሪያው ማለት ነው ጳውሎስ ድብና አድርጎ፣ እንደውም ሰው ግርግር አማራው በጣም መጥፎ አይደል ባህል ላይ፣ እንደውም በቃ የተወሰኑ ሰው ጉምጉምታ በቃ ተቀውጦ ተዋቸው፣ እሳቸው በሽታ ስላለባቸው ዶክተር ያዛላቸው ነው፣ ይህን ካላረጉ ይሞታሉ። ይህን ነው እያየን ያለ ነው። እና እኔ እንደዚያ ሲለኝ ከቁብ አልቆጠርኩትም። By the way ሰውየው ደግሞ ትልቅ አስመጭና ላኪ ነው። በጣም የተከበረ ሰው ነው። አይቻለሁ ነው ያለ። ማቲያስ ከጫት ቃሚውና አብሮ እያደቀቀ ቁጭ ብሎ ልዩ ቤት ነው፣ እኔም እገባለሁ አይቼዋለሁ ነው ያለ። ከዘፋኝ ቴዲን እዚያ ቤት ሲቅም አይቻለሁ አለ። እና ማቲያስ ጫት ይቅማል የሚል ሲነግረኝ አይደረግም አላልኩም። ምክንያቱም ሌላኛው ትግሬ መለኩሴ ሄዶ የኦርቶዶክስን ጠቅላላ ድንጋጌዎች ሁሉ ሽሮ ባህል የሚባል ነገር የለም ብሏል። ገብቷቸዋል። እኔ እንደ መረጃ ነው። እኔ ማቲያስ ሲቅም አላየሁም። ይሄ ነው። አሁን ይህን ስትነግረው ሊናደድ ይችላል። ሌላው አዳነች አቤቤ፣ ኦሮሞዎች ምን ያክል አብይ አህመድ ቢንቃችሁ ነው አማራ ፋኖ ምናምን የምትል ዝም ብለህ ከደጀን ያላለፍከው? አዳነች አቤቤ የጎንደርና የቢሾፍቱ የበላይ ጠባቂ ከንቲባ አድርጌ ሹሚያታለሁ። ተመልከቱ አብይ አህመድ በዚህ ደረጃ የወደቅን ነው። አማራ በዚህ ደረጃ ተንቋል። ሌላው መረጃ በላይ በቀለ ወያ ፓፒረስ ሆቴል ነበር። ቡና ጋብዞት ነው። እኔ ግደሉትም አላልኩም። ለምንድን ነው አማራንም እያዋረድክ ከሮማን ጋር ምን ችግር አለ ብላችሁ እጅን ጨብጣችሁ ጋብዞት ቡና ብዬ ነበር። ተንደርድሮ አብርሃም የሚባል ቀባጣሪ አብርሃም ባይዞ ያለፍላፊው ልጅ የኦሮሞ ጭራ ነው። አንደኛ አዲስ አበባ ልደታ ምንድን ነው አብነት አካባቢ አልተወለደም ነው የሚባለው። በአንቀልባ ታዝሎ መጥቷል የተባለው አብርሃም አይታችሁታል። በአንቀልባ ታዝሎ ነው የመጣን የተባለው። እኔ ሳጣራ የአብርሃም ሚሉት አሁን ምን ያህል ፋኖን አታስታውሱም? በመንግስት ታጅቦ ወታደሮችን ተደብቆ በቪዲዮ "What's up guys፣ መጠናል፣ የት አባቱ ፋኖ እያለ ቀደም ሲል አማራ መሬት ላይ ሄዶ ኤርፖርት ላይ ሆኖ እየወረደ በመከላከያ ታጅቦ ፋኖን እየሰደበ ፋኖን እያራከሰ ሲደሰኩር የነበር ነው። አብርሃም አንድ ነገር ልንገር፣ አይታችሁታል። ሱሪ አውልቆ ሁለት እግሩ ኳሻዋኮር ደግሞ ምንድን ነበር የምትሉ ይሄ ልምሻ የያዘው ነው የሚመስል፣ ደጋን ነው የሚመስል። እንዲሁም የአብርሃም እናት በጣም ጥሩ ሰው ነበሩ። ጥጥ በጣም መፍተል ይወዳሉ አሉ። ይሄ ነድፎ ምናምን የሚገርማቸው እና የአብርሃም እናት አንዳንዴ እግሩ እንደዚህ እንደዚህ የዞረ ስለሆነ፣ እንደዚህ እንደዚህ የዞረ ስለሆነ በሱ ክር አስረው፣ የሚገርም ከአውራጣቱ ጉልበቱ ድረስ አስረው አሉ። እናቱ ቁጭ አድርገው እዚያ ጋር ጥጥ ነድፉበት ነበር የሚል እንትን መረጃ እየመጣ ነው። አብርሃም የምትባል ካድሬ ደጋን እግር ለፍላፊ፣ ይሄ አሁን የኦሮሞ ጭራ ነው እንጂ ኦሮሞም መሆን አይችልም። የኦሮሞ ጭራ ነው። እኔ በጣም ያሳዝነኛል። ከዚያ በላይ በቀለ ወያኔ ስናገር ጀግናችን እያለች የአረብ ሀገር እህቶቻችን ሁሉ ገንዘብ ይሰጡ ነበር፣ gift ያወርዱለታል። ኦሮሞና ትግሬ ነው ብዬ ነበር። ዛሬ ጃል ምናምን ብሎ ተንቀሳቅሷል። ያንን ቡና coffee ጋብዞት አሁን ነው ስል በአጋጣሚ ባህር ዳር ከፍተኛ ተኩስ ነበረ። በላይ በቀለ ወያ በሱሪው ላይ ሱሪውን አበስብሶ ኃይለኛ ተኩስ ስለነበረ እነ ሞጣ በሉት ብለዋል ምናምን። እኔ በሉት አላልኩም፣ ጋብዙት ቡና ነው ያሉ። ቅኔው ስለገባው ወጣ እኮ፣ በዚያው ቀን ነው የወጣ። እና ያኛው ግን ይዤ እወጣለሁ በሄሊኮፕተር ይኸው መከላከያ ምን ያለ እያስ እንዴት ነው ያቺ ሀገር ኢትዮጵያ በማይረቡ ውዳቂ መሪዎች በሙርኮኛ ጀነራሎች ስትመራ አብርሃም የሚባል የአብነት ልጅ እየለፈለፈ ዋስዳው እያለ እንደዚህ አንድ ግለሰብ በላይ በቀለ ወያን ያውም የመንግስት ተቃዋሚ ነኝ ይል የነበረው በሄሊኮፕተር ሲመጣ እያቸዋል። ፈርቶ ነው። እና ይሄ ደጋ ነገር እናቱ አንዳንዴ ቆጮ ቆጮ ይፍቁበታል። እንደዚህ ይዘውት እኮ ነው እግሩ እንዲህ ነው፣ ደጋን ነው እንደዚህ ሀፍ ኦ ነው። እና እዚህ ጋር ያስሩበትና እንትን ይመቱበታል አሉ። ምንድነው የሚባለው? ጥጥ ይነድፉበታል በእግሩ። እንዲህ አይነት ኮልኮሌ በአንቀልባ ታዝሎ አዲስ አበባ ውስጥ የገባ በዚያ ደረጃ ይኸው እኔ ቤተልሔምና ሞጣ እንዲህ ብለዋል፣ ሞጣ ይገደል፣ ምንም ምን እንዳልኩ አልሰማም። ግን ይሄ ቅዘናም በላይ በቀለ ወያ ትእዛዝ ሰጠሁ፣ ተኩስ ተኮሰ። ሊለምጡት ማለት ነው። ዘሎ ነው፣ አልቅሶ ነው በሄሊኮፕተር ወደ አዲስ አበባ ይዘ አሁን ምን ሆነሽ ስታዩት አሁን በላይ በቀለ ወያ ካድሬ ነበር፣ ብልጽግና ነበር፣ ቁምጣ በቢጫ ፔስታ እንደ እስክንድር ነጋ። እነሱ ለምን ፎቶስ ይነሳሉ? እነ እስክንድር ነጋ ለምሳሌ ሁልጊዜ እስክንድር ነጋ ፎቶ ይነሳል። ቤተክርስቲያን ሲሄድ ሲያጎነብስ ለምን ራሱን cult ኡን እየገነባ ነበር። እና በጣም ያሳፍራል። ስም ዝርዝራቸውን የአዳኞችን ደግሞ አንዱ መከላከያ ነበር፣ አንዱ ልዩ ኃይል ነበር። በከፍተኛ ህዝባችንን እየዘረፉ በፋኖ ስም እየዘረፉ ያሉት ስልካቸውን አግኝቻለሁ፣ ስማቸውን አግኝቻለሁ፣ መታወቂያቸውን አግኝቻለሁ። ስለዚህ ይበቃናል፣ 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 ይበቃናል። Okay፣ እኔ ልተኛ ነው፣ መተኛት አለብኝ። ስንት ሰዓት ሆነ? 2 ሰዓት ሆነ። ልተኛ ነው። አመሰግናለሁ guys ስለሰማችሁ። ብዙ መረጃ ነው የነገርኳችሁ። የነ አቡነ አብርሃምን በቤተ ክርስቲያን ስም ከፍተኛ የአማራ ሀብት የኢትዮጵያ land ቅርምት ላይ ናቸው። እነሱ ብቻ አይደሉም። አዲስ አበባ ላይ እንደዚሁ ቅርምት ነው። ምን ቅርምት ነው? ይህን ደግሞ እያጨበጨበ የሚከተላቸው የነጠላ ለባሹ አማራ ነው። እልልልልልል እያለ ጧፉ ተሸክሞ ደርድረው ጧፍን መርካቶ ያሸንፉ እልልልል ብሎ ጥላ ይሰጣል። ጥላው እንደገና ይጫንና መርካቶ ለጉራጌ፣ ያውም እኮ ሙስሊም ጉራጌ ነው፣ ይቀበላቸዋል። መልሶ ደግሞ መልሶ ምን ያደርገዋል? ይሸጠዋል። ለሌላ ባለስለት ደግሞ ይሸጠዋል። እየተዘዋወር ማለት ይሄ ቢዝነስ ነው። ይሄ ነው ያለኝ። በጣም አመሰግናለሁ። ሰላሙ ነው።